አርቲስቶች በቤተ መንግስት ግብዣ ሊደረግላቸው ነው።
አጓጊ ወሬ ነው።
ከፍጹም ክትፎ ነው እንዴ?
እንዳትል እንዳትል።
የምስጋና ግብዣ ነው በቤተ መንግስት። በርካታ አርቲስቶች ተጋብዘዋል። ጥሪው በብሔራዊ ቲያትር ቤት በኩል ነው የመጣው። የምታስታውሱ ከሆነ እሁድ ዕለት መርሃ ግብር ነበር፣ የሰላም ማብሰሪያ ስነ ስርዓት። ፕሬዚደንት ኢሳያስ አፈወርቂ የተወደሱበት ፕሮግራም ከ25,000 ሰው በላይ ታድሟል። ልዩ ዝግጅት ነበረ። ቦታው ሚሊኒየም አዳራሽ።
በጣም ደስ ይል ነበረ። ያለው ትዕይንት ደስ ይል ነበር በጣም።
በዛ ማራኪ ስነ ስርዓት ላይ የሙዚቃ ድግሱን ጨምሮ የተሳተፉ ሁሉም አርቲስቶች የሚመሰገኑበት የራት ግብዣ ነው። ብዙዎቹ ጥሪውን ተቀብለውታል። የታቀደው ባለመሆኑ ያዘኑም አርቲስቶች አሉ። በኮንሰርቱ ስራዎቻቸውን ያላቀረቡ። አዎ፣ አንደኛ ፕሮግራሙን በመንዛዛቱ፣ በመሀልም አንዳንድ ነገሮች ተፈጥረው በጣም በርካታ ድምፃውያኖች እየተዘጋጁ ነበር።
Backstage ነበሩ።
አዎ፣ ስለዚህ ሰው ለሁለት ተከፍሎ ከወጣ ምን ያቀርባሉ?
ለሁለት ተከፍሎ መሄድ ነው።
ስለዚህ በዛ የተሰማቸውን ሀዘን የነገሩኝ አሉ። ቅር ብሏቸዋል።
አንዳንዴ ተዘጋጅተህ ስትሄድ የእውነት ለመናገር ለብሰህ እንኳን ሄደህ ፎቶ ካልተነሳ ሊደብር ይችላል። አይደለም ዘፈን ያህል ነገር ተዘጋጅተህ ሄደህ ሳትዘፍን ስትቀር።
አዎ፣ የአዘጋጆቹ ክፍተት ሊሆን ይችላል። ብሔራዊ ቲያትር ቤት ኃላፊነቱን መውሰድ አለበት። ይቅርታ መጠየቅ አለበት።
ኪንጎ ይቅርታ አድርግልኝና አንዳንዴ
የቅንጅት ጉድለት ነበረው፣ ያስታውቅ ነበረ።
ነበር።
በሰኞ ፕሮግራማችንም ተናግረናል።
አጭር ጊዜ ሊሆን ይችላል፣ የተሰጣቸው ጊዜ አጭር ጊዜ ሊሆን ይችላል። እንደ ትልቅ ድርጅት ግን እንደ ብሔራዊ ቲያትር ማለት አገሪቷ ውስጥ እንደዚህ
አሉ ከሚባሉ ቲያትር ቤቶች መካከል አንደኛው።
አዎ፣ እና የቲያትር ጉዳዮችን በአጠቃላይ ሊይዝ የሚችል እሱ ነው እና እነዚህ አይነት ክፍተቶችን ቀድሞ ሊደፍን ይገባ ነበረ። እውነት ነው፣ ስህተት አለ።
Organized አልነበረም በአራት ነጥብ። ስለዚህ
በዛ ላይ ደግሞ አርቲስቶችን የማግኘት አቅም እውነት ብሔራዊ ቲያትር ላይ ያለው ነው። አሁን ለምሳሌ በጣም
በነገራችን ላይ የሀገር ጉዳይ ስለሆኑ ብቻ ነው በሳንቲም ተከፍሏቸው የማይሰሩ ድምፃውያኖች የነበሩት። እኔ ስም አልጠቅስም እንጂ በጣም የምንወዳቸው፣ በጣም የምናከብራቸው፣ በእርግጠኝነት አድማጮቻችን መገመት አይከብዳቸውም።
Backstage የነበሩ
በሳንቲም የማይገኙ ድምፃውያኖች ነበሩ። ለሀገር ጉዳይ ስለሆነ ብቻ፣ ዶክተር አብይ ጥሪ ስላቀረበላቸው ብቻ የመጡ ድምፃውያኖች ነበሩ። ስለዚህ ብሔራዊ ቲያትር ቤት እንደፈለገ ሊያገኛቸው የማይችላቸው ድምፃውያን ናቸው። ስለዚህ ይቅርታ ሊጠይቃቸው ይገባል። ኃላፊነቱን መውሰድ አለበት። በጣም ተንዛዝቶ ነበር ፕሮግራም፣ በመሀልም የተፈጠረው ስህተት ነው። ስለዚህ ኃላፊነቱን ወስዶ ይቅርታ መጠየቅ አለበት። ለማንኛውም ዛሬ ምሽት አርቲስቶች የምስጋና ግብዣ ተደርጎላቸዋል በቤተ መንግስት።
አሪፍ።
ማንም አይቀርም።
ኪንጎ አሁን
ደግሞ ማን ይጠራል? ይቅርታ፣ ማን ይጠራል?
እኛን?
ቤተ መንግስት። አይ
ልክ ያደርግ ሰው እኮ።
አይ ማን ይጠራል? በዚህ ጊዜ መጠራታቸው በራሱ ትልቅ ነገር ነው።
ታስቀኛ ቤተ መንግስት።
አዎ፣ ያልተለመደ ነገር ነው።
ቅድም ካነሳልኝ ሀሳብ አንጻር አንውጣና ኪንጎዬ ማለት አሁን አንዳንዴ እንደዚህ አሁን ሌሎችም ዝግጅቶች ሊኖሩ ይችላሉ። አሁን መንግስትና የጥበቡ ሰዎች ተቀራርበዋል። ስለዚህ አሁን ግን ጥሪ በሚደረግበት ሰዓት ላይ ቢቻል ማለት የሚያማክል አካል ለምሳሌ ብሔራዊ ቲያትር
በቀጥታ ለነሱ የፈራረሰ ስለሆነ እኮ ነው የድምፃውያኖች ማህበር፣ የሙዚቀኞች ማህበር ገና ያልተቀናጀ የፈራረሰ አንድነትና ፍቅር የሌለው ስለሆነ ማንን ይጠራል?
ቤተ መንግስት ሲጠሩ አንድ ላይ ይሆናሉ።
ስለዚህ በብሔራዊ ቲያትር ቤት በኩል ነው ጥሪ ሊያቀርብ የሚችለው። ግን አንተ እንዳልከው point ነው።
ብሔራዊ ቲያትር ደግሞ እነዚህን ሰዎች ያውቃቸዋል ወይ ነው ጥያቄ።
ትክክል።
አሁን ለምሳሌ ባለፈው ከረዳት ፕሮፌሰር ነብዩ ባዬ ጋር እያወራን ነበርና ለእኔ ለብሔራዊ ቲያትር ሰራተኞች የመጣ 10% አይሆንም ማለት እያወራን በነበር እንዴት እንደተላከውላ አንዳንዴ ላታውቅ ትችላለህ። ስለዚህ በዚህ ጉዳይ ላይ የሚመለከታቸው ናቸው። ለምሳሌ ከሙዚቃ ላይ ካሉት አንድ ሰው አሁን ለምሳሌ ብትሰጥ ማን ማን መምጣት እንዳለበት ይነግርሃል። አንድ ሙዚቀኛ ጠርተህ even ማለት ነው ለጋዜጠኞች ቢሰጥ እንደነዚህ ቢሰጥ ምናልባት ለመስጠትም ይገባል የሚባሉ አካሎችንም ለማድረስ ተገቢ ይመስለኛል። ካልሆነ ግን ይከብዳል።
አሁንም እኮ ቅንጅቱ ሊኖር ይገባል አይደለ? አልረፈደም፣ ካሁን በኋላም ይቻላል።
አንድነቱና ፍቅሩ መመለስ አለበት። ከዛ በኋላ ምናልባትም የድምፃውያኖች ማህበር ጥያቄያቸው የሚመለስ ከሆነ በቀላሉ እነሱን ማግኘት ትችላለህ።
አዎ፣ ባህልና ቱሪዝም እና እንደዚያ የባለሙያዎች ክበብ ምናምን እያሉ ቢሰጡ
እና ነገሮችም ይቀላሉ። ተመሳሳይ ዝግጅቶችም ሲዘጋጁ ቅድሚያ እያንዳንዷ ነገር መጥራት አለባት። ከዚህ ሰዓት እስከዚህ ሰዓት እከሌ፣ ከዚህ ሰዓት እስከዚህ ሰዓት እከሌ። ምክንያቱም በጣም ውጥንቅጡ የጠፋ ነበር።
አዎ፣ ዝም ብሎ ሰው ደስታውን ብቻ ነው እየገለጸ ያለው። እድሉን ባገኘበት ሰዓት ዘፈን ነው።
ኮንሰርቱ የማይረባ ሆኖ አልፏል።
Consultant ያስፈልገዋል እያለ
ለማንኛውም አርቲስቶች በቤተ መንግስት ግብዣ ይደረግላቸዋል። የምስጋና ግብዣ ነው።
አዎ፣ አመሰገንን ለአንተም።
መልእክቶች በኋላ ወዝወዝ አዲስ ተመልሷል። ቀሪ ወሬዎች አሉን፣ እንነግራችኋለን።
አዎ፣ ጃኖ ቢራ፣ አዋሽ ባንክ፣ ታላቁ የኢትዮጵያ አየር መንገድ፣ ጆይ ልዩ የጥርስ ሕክምና ክሊኒክ፣ ሚዊ ኤሌክትሮኒክስ እና ፍጹም ክትፎ ወዝወዝ አዲስን በክብር አቅርበዋል። ከልብ እናመሰግናለን። ፍጹም ክትፎ ለሰርግ፣ ለሐዘን፣ ለልደት፣ ለምርቃት፣ ለግብዣና ለልዩ ልዩ ፕሮግራሞች አገልግሎት ይሰጣል። በ0966 334595፣ በ0911 053505 ላይ ማግኘት ይችላሉ። ቦሌ ፒኮክ መናፈሻ መግቢያ ዳሙ ሆቴል ጀርባ ይገኛል።
ፍፄ።
ፍፄ።
እናመሰግናለን።
እኛ በልተናል። ጆሮ ተወዷል።
ማንም አይሰጥም። ጆሮ ተወዷል። ጆሮአችሁን ስላዋሳችሁን ስለሰጣችሁን ወዝወዝ ስላላችሁ ደስ ብሎናል። የእውነት የነገ ሰው ይበለን። እንወዳችኋለን። ተሰነባበትን። ቻው አዲስ አበባ።
አስመራ ላይ ታሪክ ሊሰራ ነው የሚለው
አስመራ ላይ ታሪክ ሊሰራ ነው። እናድምጠው።
እሺ እናድምጠው። ከዚህም ጀምር እንደውም።
አዎ ከዚህም ጀምር።
አዎ እንግዲህ በደም የሚፈላለጉ ሀገራት አሁን ደግሞ ደም ሊለጋገሱ ነው።
ደም ሊለጋገሱ ነው።
ይህ በጣም አስደሳች ዜና።
ደም መፋሰሱ ቀርቶ ማለት ነው።
ቀርቶ አሁን ወደ ደም ልገሳው ገብተናል። ይሄ ደግሞ አስፈላጊ ነው። እንዲሁም አስደሳች ዜና ነው። ጉዞ 1080 ይባላል።
እሺ
ቀጥል።
ድምፃዊ አጫሉ የድብደባ ሙከራ አጋጠመው የሚል መረጃ መጥቷል። ወቅታዊ ነው። ጥቆማ ደረሰን። ድምፃዊ አጫሉ ጥቃት ደረሰበት የሚል ደወልኩለት። ትክክለኛውን ያጋጠመውን አጫውቶኛል። ሙከራ ተደርጎብኛል። ማንም ሰው ጫፌ ላይ አልደረሰም። በእርግጥ ሙከራው ስለደረሰብኝ አሳዝኖኛል ብሏል። የድብደባ ሙከራ የተደረገበት ኮሜርስ አካባቢ ነው።
ኮሜርስ እዚህ ማለት ነው።
አዎ፣ ኮሜርስ። አዎ። እሁድ ያስተላለፈውን መልእክት ተከትሎ የመጣ እንደሆነ ነግሮኛል። ከ10 በላይ ናቸው፣ ጎረምሶች ናቸው። ተመሳሳይ የእግር ኳስ ቡድን ማሊያ ለብሰዋል። አመጣጣቸው ያስፈራ ነበረ። የሚሳደቡት ካፋቸው የሚወጣው ቃል ትንሽ ይቀፍ ነበረ፣ ያስከፋ ነበረ። ብቻ እንደምንም ራሴን አድኛለሁ ብሏል።
ዋናው ማለት
ስለዚህ ተርፌያለሁ።
በጣም ብዙ ሰው ነው ያየው። እንደነገረኝ ከሆነ መኪና ውስጥ ነበረ። ባያመልጥ ኖሮ ራሱን ባያድን ኖሮ የከፋ ነገር ሊያጋጥመው ይችል ነበረ። ግን ምንም ጉዳት አልደረሰበትም። ሙከራ ነው። በጣም ነው የሚያሳዝነው እንደዚህ አይነት ነገር። ያው እንግዲህ የሚናገሩት ነገር ትንሽ አስከፍቶኛል እና ራሴን ለማዳን ባልሞክር ኖሮ በጣም መጠኑ የሰፋ ጉዳት ይደርስብኝ ነበር ብሏል። ምክንያቱም አመጣጣቸው ግር ብሎ ነው፣ ከቦኛል፣ መኪናውን ከቦታል እና የሚሳደቡት ነገር በቃ አውጥተው ሊደበድቡኝ ነበረ። በጣም ብዙ ሰውም እየተመለከተ ነበረ።
ምናልባት
ግን ራሴ እንደምንም አድኛለሁ ነው።
ቃላቶቹ ለሚዲያም ስለማይሆኑ እንዲሁም ማንነታቸውም ለሚዲያ መነገር ስለማይኖርበት እኛ ዝም ብለን እነዚህ ብለን አልፈናቸዋል።
አዎ የራሴ አመለካከት አለኝ። አመለካከቴን ማንጸባረቅ እችላለሁ። ስለዚህ እንደዚህ አይነት ነገሮች ባይመጡ ደስ ይለኝ ነበረ። እስከ ድብደባ ድረስ ደግሞ ትንሽ የከበደ ነው። ለማንኛውም እንቅስቃሴ ወይም ጥረቴ ትግሌም የሚቆም ነገር አይደለም የሚል እንድምታ ያለው ንግግር ነው ያወራኝ። ለማንኛውም ድምፃዊ አጫሉ የድብደባ ሙከራ አጋጠመው የሚል መረጃ ደረሰን። እኛም እሱ ጋር በቀጥታ ደወልንለት፣ አወራ ነው። የተፈጠረውን ነገር ነግሮናል። ጫፌ ላይ አልደረሱም፣ ግን አመጣጣቸው ከባድ ነበረ። ሊበሉኝ በቃ ሊቦጫጭቁኝ ነበረ። በጣም ብዙ ናቸው።
ዋናው ግን መትረፍ ነው።
በጣም ብዙ ናቸው። ግር ብሎ ከቦኝ ነበር። ራሴን እንደምንም ተፍጨርጭሬ አድኛለሁ። ለጊዜው አምልጫለሁ። በእርግጥ እንደዚህ አይነት ስድቦች ሲመጡ የመጀመሪያው አይደለም፣ ብዙ ቦታም እንደዚህ እያጋጠመኝ ነው ብሏል።
ኪንጎ አንዳንዴ አቋም የሚባል ነገር አለ። እኔ አሁን ለምሳሌ እኔ ያንተን አቋም ልጋፋ አልችልም፣ ያንተ አቋም ስለሆነ። ነገር ግን እንድታስተካክል ልነግርህ እችላለሁ። አቋሚ ነው ካልክ ግን ያንተ አቋም ነው፣ የኔም አቋም ነው። ሁለታችንም የያዝነው የራሳችን አቋም ነው። ባልሳሳት ትልቅ ችግር ሊኖር ይችላል በአቋም ማለት ነው። ግን አቋማችንን ሁላችንም ማለት ነው አንዱ የአንዱን አቋም አንዱ ስናከብር፣ አንዱ የአንዱን አቋም ሲያከብር ነው ትክክለኛው መንገድ መሄድ የምንችለውና ምናልባት በዚህ ደረጃ ብንተላለፍ የተሻለ ይመስለኛል። ከዚህ በላይ ማለት ስለማልችል
በዚህ አጋጣሚ አጫሉ ሁንዴሳ ጎበዝ ድምፃዊ ነው። አይካድም፣ አይካድም፣ ተወዳጅም ነው።
አይካድም፣ አዎ በደንብ።
ለማንኛውም ወዝወዝ አዲስ እስካሁኑን ይመስላል። ሐሙስ የቀን ቅዱስ
Hi ብለሃል፣ hi ብለሃል። በቃ bye እንበላ።
Hi ብያለሁ። Bye ማለት ነው የቀረን። የእስካሁኑን ይመስላል። እንደወደዳችሁ ተስፋ እናደርጋለን። አዳዲስ ወሬዎችን ይዘን መተን ነገርናችሁ። ምክንያቱም ሐሙስ ነው።
አዎ ሐሙስ ደግሞ ቅዱስ ነው።
ስለዚህ ነገ አርብ ነው፣ ጁማ ነው። ቀትር 6 ሰዓት ሲል ወዝወዝ አዲስ ይመለሳል።
አለን እኛም።
ላጲስ ነው ይሄኛው፣ እችኛዋ ማሂናት፣ ያኛው ሚካኤል ቾቾሬ ቻርልስ ነው። ፊት ለፊታችን ምስራቅ ጌታቸው፣ እኔ ኪንጎ
አምስታችንም ጠርቷል።
በጋራ ወዝወዝ ብለናል። ነገ ነው የምንገናኘው። ስላደመጣችሁን፣ ጆሮአችሁን ስለሰጣችሁን ከልብ ነው የምናመሰግነው። በዚህ ጊዜ ጆሮ ማን ይሰጣል? በረከት
ማንም
አልመለስም። ጆሮ የሚለኝ እኮ ጆሮ ተወዷል።
ማንም አይሰጥም። ጆሮ ተወዷል። ጆሮአችሁን ስላዋሳችሁን ስለሰጣችሁን ወዝወዝ ስላላችሁ ደስ ብሎናል። የእውነት የነገ ሰው ይበለን። እንወዳችኋለን። ተሰነባበትን። ቻው አዲስ አበባ።